ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰህቢሂ አጅማዒን። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? እያንዳንዱ ሰው በጧቱ ክፍለ ጊዜ ነፍሱን ለገበያ ያቀርባታል አሉ። ሁላችንም ማለት ነው። ከእንቅልፋችን እንነሳለን። ምክንያቱም በእንቅልፍ ሰዓት ላይ ምን የለም? ወንጀል የለም። ከእንቅልፍ ከተነሳም በኋላ ግን ምን ይከሰታል? ወይ ስልካችንን ጎተት አድርገን እንይዛለን፣ ወይ remote control ኡን አንስተን ቻናል እንከፍታለን፣ ወይ ከቤታችን ወጣ ብለን ለስራ እንዘጋጃለን። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም እያንዳንዱ ሰው ነፍሱን ለገበያ ያቀርባታል ያሉት። ከዛ ሱብሃነላህ ነፍሱን ነፃ የሚያወጣታል አሉ። አላህ ባዘዘው መንገድ ላይ በመዋል ማለት ነው። ነፍሱን ደግሞ የሚያከስራት ሰው አለ አሉ። ሱብሃነላህ ይሄ ለማንም ሳይሆን ለእኛ ነው። በቃ ቀጥታ ይሄ መልእክት የመጣው ማለት ነው። እስቲ አስቡት ሚዲያ ላይ ምን እያደረግን እንደሆነ። ምክንያቱም አሁንም ነቢዩ ሰለላሁ ዐለይሂ ወሰለም ምን ይሉናል? አልሙሃጅሩ ስደተኛ ተብሎ እኮ የሚቆጠረው አሉ መን ሃጀረ የተወሰው ነው፣ ማነሃ አላሁ ዐንሁ አላህ የከለከለውን የተወሰው ነው አሉ። ዛሬ እዚህ ቲክቶክም ላይ ይሁን ዩቲዩብ short ም ላይ ይሁን ኢንስታግራምም ላይ ይሁን መጥፎ ነገር ሲመጣልን ምን አናደርግም? ያንን መጥፎ ነገር ማለፍ ያቅተናል። ለምንድን ነው ነፍሳችን እንደዛ ያቃታት ሲባል ነፍሳችን ስለተለማመደችው ማለት ነው። የአላህ ባሪያዎች ሆይ ከነፍሴ ጀምሮ እስቲ ሁላችንም ጥያቄ ልጠይቅ። እሱም ምንድን ነው? አላሁ ስብሓነሁ ወተዓላ ቀድ አፍለሐ አልሙእሚኑን አለዚነ ሁም ፊ ሰላቲሂም ኻሺዑን ወለዚነ ሁም ዐኒል ለግዊ ሙዕሪዱን አለ። ትርጉሙ ምን ማለት ነው? ቀድ አፍለሐ አልሙእሚኑን እነዛ አማኞች እኮ በእርግጥ ስኬተኞች ሆነዋል። አለዚነ ሁም ፊ ሰላቲሂም ኻሺዑን ስግደታቸው ላይ አላህን የሚፈሩ የሆኑት አለ። ከዛ ቀጠለና ምን አለ? ወለዚነ ሁም ዐኒል ለግዊ ሙዕሪዱን ከዛዛታ ወሬ ከዛዛታ ተግባር እኮ የራቁ ሰዎች ናቸው አለ። ከዛዛታ ወሬዎች መራቅ ካልቻል ምን እንጎዳለን? የሚቀጥለው አምልኳችን ይጎዳል። በጣም አጭር ምሳሌ ላስቀምጥላችሁ። ምሳሌ አሁን በኢትዮጵያ አቆጣጠር 9 ሰዓት ከ5 ደቂቃ ነው። ከአንድ ሰዓት በኋላ ሰላት ልንሰግድ ነው። ንጹህ ልብ ካለን፣ በወንጀል ካልተጨማለቀ፣ ጋፊል ዝንጉ ልብ ደግሞ ካልሆነ አላህን አስታዋሽ ልብ ነውና መስጂድ ቀድሞ ይገባል። ውዱ አድርጎ ይዘጋጃል። ከዛስ መስጂድ ተገብቶ ተሕየተል መስጂድ ይሰገዳል። ከዛ ቁርአን የሆነች ሰዓት የሆነች ቀንሶ ማለት ነው። ሙሉ ለሙሉ ያለምንም ሀሳብ መስገድ በብዛት ስለማይቻል ማለት ነው። ግን አስቡት የአላህ ባሪያዎች፣ ወንድ ልጅ አለ እዚህ ሚዲያ ላይ ለምሳሌ ለእሱ ማትገባውን ሴት እያያት wow ስትገርም እያለ ልቡን ተቆጣጥረው ከዛ ሰላት ይደርስበታል። ልቡን አእምሮውን ወንጀል እንደሚያቆሽሸው ሁሉ በዚህ ሁኔታ ሆኖ ስግደት ውስጥ ገብቶ አራት ተሰገደ፣ ሶስት ተሰገደ፣ ሩኩዕ ላይ ፋቲሃን የሚቀራ ሰው አለ ተሳስቶ። ሰላት ላይ ቆሞ ሌላ ሀሳብ ውስጥ ጭልጥ ብሎ የሚሄድ ሰው አለ። የት ውስጥ ደግሞ ስትሉ ዱንያም ላይ አይደለም። ለምሳሌ ልጆቼን ለማስተዳደር ስራ መስራት አለብኝ። ይህ ስራም አይደለም እኮ እየመጣ ያለው አሁን ወንጀል በቀጥታ እየመጣብን ነው። የአላህ ባሪያዎች ሆይ የሰው ልጅ አይኑን፣ ጆሮውን፣ ምላሱን እነዚህ በጣም የተከበሩ አካሎች ናቸው። ለምሳሌ አንድ ወንድ ለሱ ማትገባ ሴት ስትመጣበት skip ማለት ካልቻለ፣ ፊቱን ዞር ማለት ካልቻለ፣ ሰፈር ውስጥ እኮ ማናችንም አላህ ለሚያውቀው አንገታችንን ደፊዎች ነን፣ ሰው እንዲያየን ስለማንፈልግ። ሚዲያ ላይ ግን ሲሆን ሰው አያይብንም ብለን ብዙ የምንሰራቸው ነገሮች አሉ። ስለዚህ አላህ ባሪያዎች ሆይ አላህ ፊት ስንቆም ብቻችን ነውና እውነተኛ ሰዎች እንሆን። ሐቂቀተን ከሚዲያ ራቁ ማለት ከብዷል። ለምን ሁሉ ሰው በእጁ ሚዲያ አለለት። ነገር ግን በእጃችን የያዝነው ስልክ ከምንጠፋበት አካል ውስጥ መሆን የለበትም። አላሁ ስብሓነሁ ወተዓላ ቁርአንን አስመልክቶ ቁርአንን አጥብቀው የያዙት ሰዎች ነጃ እንደሚወጡ ተናግሯል። ውስጡ ባለው መልእክት የሰሩ ምላሳቸው አላህን በማስታወስ busy የሆኑ ሰዎች አላሁ ስብሓነሁ ወተዓላ ነገ ዛሬ እነሱ እሱን ይሄን ያህል እንደተጠነቀቁት የሚቀጥለው ዓለም ላይ ደግሞ መልካም ክፍያ ይከፍላቸዋል። አሁን እኮ ግን እየሆነ ያለው ምንድን ነው? ያለ ስልኬ ህይወት የለኝም፣ የመሳሰሉት ነገሮች እየተባሉ ሰው ወደ ጥፋት ነብሱን እየመራት ነው። ሚዲያ ላይ ሽርክ ይመጣል፣ ቢድዓ ይመጣል፣ አላህ ማመፅ ይመጣል፣ ዘረኝነት ይመጣል፣ ሰው መናገር ይመጣል። ሐቂቀተን ብዙ ጊዜ ልብ የማይባል ነገር አለ። ድሮም ወንጀል ነበር፣ ዛሬም ወንጀል አለ፣ ለወደፊትም ወንጀል ይኖራል። አንድ ማንሳት የፈለግኩት ነገር ግን ምንድን ነው? በአደባባይ ግን ድሮ ተወጥቶ ወንጀል አይሰራም ነበረ። ለምን? ሚዲያው ራሱ ስለማይመች ስለነበር ማለት ነው። አሁን ባለንበት ዘመንስ ሱብሃነላህ፣ አላህ ነጃ ይበለንና በአደባባይ ሴቷ ደስ የማይል ነገር ይዛ ትመጣለች። ከዛ በኋላ ለሰው ሁሉ ታሰራጨዋለች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? የኡመቶቼ ወንጀል ሁሉ ይማራል፣ የማን ሲቀር? ወንጀሉን በአደባባይ ግልጽ የሚያወጣው ሰው ሲቀር አሉ። ወንጀልን ግልጽ ከማውጣት ውስጥ እኮ ነው አሉ። ማን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። በማታው ክፍለ ጊዜ አንድ ግለሰብ ወንጀል ይሰራና አላህ ሸፍኖለት አድሮ ሲያበቃ በነገታው ያ ግለሰብ ምን ያደርጋል? ትላንት ማታ እኮ ይሄን ሰራው፣ ትላንት ማታ እኮ ይሄን ፈጸምኩ እያለ ምን ያደርጋል? ያወራል ማለት ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የአላህን ሽፋን እኮ የገለጸው ይህ ሰው ነው አሉ። ከዚህ ምን እንረዳለን? ሰዎች በአደባባይ ወንጀላቸውን እስካላወጡ ድረስ፣ ሰዎች በአደባባይ ወንጀላቸውን እስካላወጡ ድረስ አላሁ ስብሓነሁ ወተዓላም ልክ እንደዚሁ አንዋርን ፈልገህ እሺ። ስለዚህ ወንጀልን በአደባባይ ከማውጣት ሰዎች ሊጠነቀቁ ይገባቸዋል እንጂ ድሮም ወንጀል ነበረ። ዛሬ ግን ምን ይደረጋል? Live እንገናኝ ይባላል። ለምሳሌ live ሰው የሚገናኘው ቁም ነገር ለማስተላለፍ እንጂ አንዱ ብድግ ይላል፣ የሌላውን ዘር ይሳደባል። ልብ በሉ፣ ወንጀሎች በተሰራጩት ልክ ቁጥር የዛውን ያህል መዝገባችንን ያበላሹታል። ስለዚህ አንድ ሰው በነብሱ የሚያጠፋው ጥፋት አለ፣ ለሌሎች የሚያሰራጨው ወንጀል አለ። ይሄን እንጠንቀቀው፣ ግድ የላችሁም። እነዚህ ነገሮች ኢማናችንን ከዕለት ዕለት እያበላሹት ነው። አዲሱን ትውልድ እኛ በምንሰራው ጥፋት የተነሳ እየተበላሸብን መጥቷል። ስለዚህ አላህ ባሪያዎች ሆይ፣ ቢሮም ስራ ስለመጣ ሁሴንን ልከታተል ነበር የገባሁት። የስራ ክፍተት ስለነበረ አሁን ስራ መጥቷል። ወደ ስራ ልመለስ። አላህን እንፍራ። ሁላችንም ባለንበት አላህን እንፍራው። አላህን ስንፈራ ያስታውቃል። አላህን ስናምፀውም እንደዚሁ ያስታውቃል። ባረከላሁ ፊኩም። መልካችንን ሂሳብ እንስራ። መጨረሻችንን አላህ ያሳምርልን። ረመዳንም ደርሷል። አላሁ ስብሓነሁ ወተዓላ ረመዳንን በአግባቡ ከሚጠቀሙበት ሰዎች ያደርገን። እውነተኛ ሰዎች አላህ ያደርገን። በቀንም በጨለማም አገር ውስጥም ከሀገር ውጭም ትክክለኛ ሰዎች ያደርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።